ብሩክና ሀይሚ ምንድን ነው ያላችሁ ጉዳይ?
እኔ በምንም ልገልጻት አልችልም። እግዚአብሔርን
በለው የሆነ
ምን ላምጣ በእናትህ ያንሳታል ሁሉም ነገር። እኔ እንጃ አላ አጠገብ ስትሆን ብዙ ነገር ይቀልልሃል።
ፍቅርን ገልጸላት ታውቃለህ? አጠገቧ ሆነ ምናምን?
አላቅም፣ ፍቅሬን ገልጬልሽ አላቅማ።
አሁን ግለጽላት፣ እድሉን ልስጥህ።
ኧረ አንቀጠቀጠኝ አንተ። ኧረ ተው፣ የምር የምትገርም ልጅ ነች። ይህን ቪዲዮ ስታይ በጣም እወድሻለሁ ሀይሚዬ፣ በጣም ነው የምወድሽ። የልቦኔን ፈጣሪ ያውቃል።
አልቻልክም። አንድ መረጃ ደርሶኛል። ከምታውቀው ከሚያውቅህ ሰው ነው የደረሰኝና ብሩክ ፍቅረኛ አለው ተብያለሁ።
ኧረ አትሰማም አይደል? የምር አይልህም። ማንም ሰው አይልህም።
እርግጠኛ ነህ?
እኔ እርግጠኛ ነኝ። እንዴ
ፍቅረኛ የለህም?
ፍቅረኛ ጭራሽ ኧረ የለኝም። እንዴ
ካለው ሰው እንስማ።
ይቻላል።
እባክህን ያልከው ሰው ወደ መድረክ ናልን። የዛሬው የጋቢ ሾው እንግዳችን ራሱን በማስተዋወቅ ይጀምራል። እባክህን እስኪ ራስን አስተዋውቀን።
ብሩክ እባላለሁ። ብሩክ አለማየሁ። ያው ብዙዎች ብሩክ አለማየሁ ይሉኛል comment ላይ። የአለማየሁ ልጅ ሀይሚ የምትባለች ካወካት የአለማየሁ ልጅ ብላኝ ነበርና የአለማየሁ ልጅ ብሩክ እኔ ነኝ።
ብሩኬ ስለመጣ በጣም አድርጌ አመሰግናለሁ።
አመሰግናለሁ ወንድሜ አክብረህ ስለጠራኝ።
ብሩክ ማን ነው? ብሩክ የሚባለው ሰው እስቲ ራስን ከመጀመሪያ ከውልደት ጀምሮ ያለውን ብሩክ አስተዋውቀን።
ብሩክ 1996 መስከረም 21 ሐሙስ ቀን የተወለደ ከእናቱ፣ by the way የእናቴን ስም አያውቁትም ብዙ ሰው ሙሽዬ ስለምንላት፣ ከእናቱ በላይነሽ ብራቱ የተወለደ አንድ ወጠጤ ልጅ ነው። ቡታጀራ ነው የተወለድኩት ምናምን እና አሁን ያው 1996 21 ዓመቴ ልገባ ነው።
እኔ 1996 ሲለኝ
ስትታይ ትልቅ ሰው ነው የሚመስሉ አትለኝ?
Almost በቃ እንደዛ ነው።
ኧረ አይደለሁም፣ የምሬን ነው። አያምኑኝም ብዙ ሰዎች ምናምን ነገር እና ሰፈር ላይ ሁላ እንጣላ ነበር በዚህ፣ ኧረ ወደዛ ሄድ ምናምን እኩያችን የሁላቸውም አብሶ የእኔ አብሮ አደጎቼ ታናሽ ነኝ የሁሉም ማለት ነው። እና አያምኑኝም ሁላ ቤት ሄደን ከእናቴ ጋር ምናምን እንጨቃጨቅ ነበር ይዣቸው ሄጄ ምናምን እና ትንሽ ጺሜም ያለ እድሜ ነው የወጣው።
ያው ማዳበሪያው ነው።
ተው ተው ተው።
ብሩክ እንዴት ነው? ምን ይመስላል አስተዳደግ? በምን አይነት ሁኔታ ውስጥ ነበር ያደግከው?
ማለት አሪፍ ገቢ ያለው ቤተሰብ ውስጥ አይደለም ያደግኩትኝ። ማለት እናቴ ብቻዋን ያሳደገችኝ፣ አራት ልጆች ብቻዋን ማለት ነው። የምትሰራው ስራ በጣም አላ ፈጣሪና እሷ ነው የሚያውቁት። እኔም አውቃለሁ፣ ወንድሞቼም ተሰቃይታ ነው ያሳደገችን። ያው በቃ ጥሩ ገቢ ያለበት ቤተሰብ ውስጥ አይደለም ያደግኩትኝ። Church ተምሬያለሁ እኔ፣ ቃለ ሕይወት church የሚባል church ማለት ነው። እና church ባልገባ maybe ህይወቴ ሁላ ሊበላሽ ይችል ነበር። ማለት ብዙውን ጊዜ ቸርቹ ስትሆን እዛው ግቢ ውስጥ ትምህርት ቤት ዘጋጅቶልህ ምናምን ነው እና ቤት ምሳ ምናምንና ለማደር ነው የምትሄደው። ቅዳሜ ቅዳሜ ሁሌ ቋሚ ያለን፣ እሁድ ነው ከ church የምንርቀው እና church ውስጥ ብዙውን ጊዜ ያሳልፈናል። አሁን church ያልተማሩት አብሮ አደጎቼ ምናምን ያሉበት ሁኔታ ይደብራል። ሱስ ውስጥ ገብተው ምናምን ምናምን ማይሆን ቦታ ላይ ማለት ነው እና አስተዳደጌ church ውስጥ ነው ያደግኩትኝ።
ከቤተሰብ ጋር አሁን እያልከኝ ነበረ፣ መካከለኛም አይደለም ዝቅተኛ ኢኮኖሚ ባሉት ቤተሰብ ውስጥ ነው ያደግኩት እያልከኝ ነበረ እና እንዴት ነበር አስተዳደግህ?
አስተዳደግ
እናትህ በምን አይነት መንገድ ነበር ስታሳድጋቸው የነበረው?
እናቴ በጣም ለፍታለች ማለት አውርቼውም አላውቅም። እናቴ ጠላ ሰርታ አረቄም ማወጥታ ምናምን ነው ያሳደገችን እና life ያሳዝናል በጣም ማለት ነው። ብቻዋን ነች፣ እናት አባት የላትም። እህቶቿ ራሱ ከስንት አንዴ ነው የሚመጡት። እንዴት ልበል፣ ልጅነቷን እኛ ላይ ነው የጨረሰችው። እድሜዋን እኛ ነን የበላነው። በቃ በጣም ሰቃይታለች። እኔ እንዴት ብዬ ልንገርሽ፣ እግዚአብሔርን ሁላ እኔ ሲነግሩኝ የምሬን ነው የምልህ፣ አሪፍ መኝታ እንኳን አልነበራትም። ብቻ እኔ እንጃ በእናትህ የሚደብር እንትን ነው።
ምን አለ መሰለህ፣ ብዙውን ጊዜ እኛ ልጆች ቤተሰቦች በምን አይነት መንገድ እንዳሳደጉን እንዘነጋለን። ገብቶሃል አይደለ? ብዙ አብዛኛው ወጣቶች በተለይ በአሁኑ ሰዓት ላይ እና እንዴት ነው ያደግከው ብለህ ስጠይቀው እንዴት እንዳደገ አያውቅም። ልክ ስጠይቀው ነው የሚገባው። ገባህ አይደለ? እና ለአንተ እናትህ ለአንተ ምን አይነት መስዋዕትነት ከፍላለች ብለህ ታስባለህ?
በቃ ትልቁ ነገር እድሜ ነው። እድሜና ራስ ነው። ራሷን የሰጠችን ለኛ ለሁላችንም። እኛ ቤት አራት ነን ከኔ ጋር። ራሷ ለእሷ አልኖረችም። እመቤቴን ነው የምልህ፣ አልኖረችም ለራሷ። አሁን እስቲ ለአሁንም ለእኛ ነው፣ በቃ እኔ አላውቅም አላ ለእኛ ነው እየኖረች ያለችው እሷ። ምንም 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 ነገር ለራሷ ልብስ ገዝታ አታውቅም። እና የሆነ ሰው አምሮብህ ስትወጣ ምናምን የሆነ ጥሩ life ያለክ ነው የሚመስለው ምናምን ነገር። እና ትንሽ እንኳን ከአይኗ ስንርቅ ያለውን reaction ኗን አውቃለሁ። ደውላ አገባም ነው ምናምን ትለኛለች። እና በቃ አለ አይደለ ፈጣሪ ያርሶናል ሁላችንንም። ባይገርምም ወንድሜ ምን አለ መሰለህ፣ ወንድሞቼ ቲቪ አስገብቼ በጣም የሚገርም reaction ነው ያሳዩኝ። የዛ ሰዓት እኔ በቃ አላ አንደኛው ወንድሜ ግልጽ ነው፣ ሀብ ይባላል፣ የራሱ ዩቲዩብ አለው እና እሱ ደስ አለው አወራኝ ምናምን። እና ሶስት ናቸው። አንዱ ቤት አልነበረም። ደውላ ጠራችው እሷ ናይ ብላ ማለት ነው። ከዛ ቤት እንደመጣ አየና በጣም ነው የደነገጠው። እንዲህ አለ ትልቅ ነው ምናምን ብቻ ቤቱ አማረበት። ከዛ ቃሽ ምናምን ብሎ ሄደና እንዴት ግን ዝም አለኝ ምናምን ብያለሁ። ማለት የሆነ ያወራኛል ምናምን ብዬ ነበር። Text ን የላከልኝ፣ ማርያምን ነው የምልህ። በጣም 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 አመሰግናለሁ። እናታችንን ደስታዋን ስላሳየኝ በጣም አመሰግናለሁ። ውለታችንን ከፍላል ምናምን ነገር ሲለኝ የምር ደበረኝ። የሁላቸውም ታናሽ ነኝ፣ የመጨረሻ ልጅ ነኝ እና ሄደና text ሲልክልኝ ደነገጥኩ በጣም የምር። እና ገፍቼ ያለቀስኩ ምናምን። እዛ አወራሁት ደውዬ፣ አይ normal ነው በቃ ደርሰናል ምናምን አልኩት።
Wow ደስ ይላል።
እና በቃ አለ እኔ እንጃ በእናትህ። ባይገርምህ እናቴ አንድ የመሰቃየቷ chance ምን አለው መሰለህ፣ ሁለት ሴት ልጅ ወልዳ ነበር፣ ስድስት ነበር፣ ሁለቱም ሞቱባት። ሁለት ሴት ልጅ ሞቶባት በቃ እኔ እንጃ ድሏ ይሁን ምን ይሁን እኔ ግራ ያጋባኛል። ተመስገን ነው ግን።
ተመስገን ነው።
የሚያግዛት ሰው የለም ምናምን። ወንድ ልጅ ታውቀዋለህ ስራ ላይ በቃ ዞሮ መግባት ምናምን ነው እና ብቻ ያሳዝናል life ዋ። ምናልባት እነሱ እንኳን ኖረው ቢሆን ጥሩ
ከጎኗ ሆነው ያግዟታል፣
ይተጋገዙ ነበር። አዎ። እና ያማታል በዛ ላይ ማለት እንደዚህ አይነት ስራዎች ወገብ ምናምን ችግር አለ፣ ብርድ እንትን ብቻ እኔ እንጃ በእናትህ አይታወቅም የእናቶች በሽታ እና
ለምን ያህል ጊዜ ጠላና አረቄ ወጥታለች?
እስካሁን።
አሁንም በዛ ስራ ውስጥ ነው ያለችው?
አሁንም አዎ። ግን ደግሞ ቅርብ ነው አስወጣታለሁ። ቅርብ ነው ቤቴ።
እውነት ትወጣለች?
አዎ ግድ ነው። በቃ life ዋን እዛ ላይ ነው ለእኛ ማለት ነው። ምንም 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 አድርጋ አታውቅም ለራሷ። አሁንም ትሰራለች፣ ግን አሁን አለ የሚያግዛትም ሰው ምናምን እንትን ብለን አመቻችተናል ማለት ሰራተኛ ቀጥረና ምናምን እና አሁን ሁሉም ነገር ደህና ነው። ግን እንድትወጣ ነው ፈልገው ማልፈልገው ማለት ሮብና ሐሙስ ነው የምትሸጠው አትልም። በጣም የምጠላው ቀን ነው ሮብ ማለት ሰርታ ማታ ላይ ማት ይችላል ወገቤ ምናምን ብላ ምናምን ነገር እና አልወደውም ሮብን።
ሮብ አትመችም።
አይመቸኝም።
ከ mother ጋር ባለ ግንኙነት የተለያዩ ቪዲዮዎችን ተመልክቻለሁ እና እናትህን በጣም ነው የምትወዳት።
አዎ እንዴ ማን አለኝ ያለሷ ማርያም።
ስለ እናትህ ስታስብ፣ እናት የከፈለችልህን ነገር ስታስብ፣ ስለ እናት ስታወራ ብዙ ጊዜ ውስጥ አይችልም እና
የሆነ ሰዓት ላይ ማረሳው እግዚአብሔርን ነው የምልህ። Maybe እንጀራ ስጋግር ይሁን ኩሽናው አፍሶባት ነው መሰለኝ እድሌ ምናምን ስትል በጣም የምርን የደበረኝ። በቃ ያኔ የዛ እንትኖች አይወሩ እግዚአብሔርን ያስጠላሉ ታውቃለህ። እኔ ደግሞ የሆነ አንተን ከፍቶ ስታይ ምናምን የሚሰማ ስሜት አለ። ማናችንም አንፈልገውም። የዛ ሰዓት ወንድሜም ስራ ላይ ምናምን ነበርና ብቻ እኔ እንዲህ ከፋኝ ጨነቀኝ አልላትም። የወዴን ቦዴ ይዤ ነው ጸጥ ምለው ምናምን ነገር።
የእኔ mother ውጪ የሆነ ከፍቶኝ ወይ ደግሞ ጓደኞች የሆነ ነገር አድርገውኝ ምናምን ገና ገና ቤት በር ስገባ እንዲህ ፊትን አይተህ ታውቃለች።
አዎ ታውቃለች። ሆን ብለው ነው ዝም የሚሉት። ለምን እንደሆነ አላውቅም። ታውቃለች እኮ ወይ ቆይቶ ተናግሬ ትጠይቀኛለች እንጂ ምናምን አብዛኛውን ነገር maybe ከኔም ቀድማ ልታውቅ ትችላለች። የሆነ ነገር አሁን ብዙ ጓደኛ ያበላሻል እኮ መርጠህ ካልያዝክ ጓደኛ ቀድማ ታውቅና ዝም ምናምን ትልና ይሄ ልጅ ተው ምናምን ያስታውቃቸዋል። ሁሉም የምታደርጋቸው ነገሮች ሁሉንም ነገር ታውቃለህ።
መስመርህን ታየዋለህ።
አዎ።
ለእናቴ ያለን ፍቅር እስቲ ግለጽልኝ።
እናቴን አልችልም ማለኝ በቃ እናቴ እኔ ናት። ነፍሴንም መስጠት እኔ በምንም ልገልጻት አልችልም። እግዚአብሔርን
በለው የሆነ።
ምን ላምጣ በእናትህ፣ ያንሳታል ሁሉም ነገር። እናቴ በምን ልግለጽሽ በማርያም።
ፍቅርን ገልጸላት ታውቃለህ? አጠገቧ ሆነ ምናምን?
አላቅም፣ ፍቅሬን ገልጬልሽ አላቅማ።
አሁን ግለጽላት፣ እድሉን ልስጥህ።
ይከብዳል እኮ። እናቴ በቃ በጣም ነው የምወድሽ። ረጅም ጤናና እድሜ ይስጥልኝ። ከፈለገ ከኔ ወስዶ ይስጥልሽ። እኔ እንደፈለገ ብቻ ያኑርልኝ። ለእኔ አንቺ ለመጦር ብቻ ያብቃኝ። ኧረ አንቀጠቀጠኝ አንተ። ኧረ ተው፣ አልችልም። በቃ ለእናቴ ያለኝን ፍቅር መናገር ኧረ ምን አልችልም፣ አልችልም። እናቴ በጣም ነው የምወድሽ። የልቦኔን ፈጣሪ ያውቃል።
አልቻልክም።
የህይወቴ መፍቻው ቁልፉ አንቺ ነሽ። ምለምነው ሌላ የለኝም ፈጣሪ እስትንፋሽን ያርዝምልኝ።
እናቴ በጣም እወድሻለሁ። በጣም በጣም። በቃ ሁሉን ነገሬን ወስዶ ለአንቺ ይስጥሽ ፈጣሪ። እኔ አላማዬ ጋር ያሰብኩ ቦታ ያድርሰኝና አንቺን ለመጦር ያብቃኝ። በጣም ቢከብድም መግለጽ በቃ አልችልም አንቺን እና በቃ ፈጣሪ ረጅም ጤናና እድሜ ይስጥሽ። ሌላ ምንም ልልሽ አልችልም። አሊ ማርያምን አልችልም። የሚገባሽን ሁሉ ነገር አድርጌ ለእኔ አሁን ምንም አልፈልግም። ለአንቺ ነው የምኖረው እስካሁን ድረስ። እና በቃ በጣም እወድሻለሁ። በጣም በጣም በጣም። ለእኛ ለልጆችሽ ብለሽ በጣም ብዙ መስዋዕትነት ከፍለሻል። በጣም ብዙ ወጣትነትሽን አጥተሻል። አረቄ ወጥተሽ፣ ጠላ ሰርተሽ፣ ሁሉ ነገር ብዙ ነገር ሰርተሻል። እንጀራ ጋግረሽ ለእኛ ብለሽ በቃ እድሜሽን አጥተሻል። እና እመቤቴ ከጎኔ ትሁንና ሁሉን ነገር ታሳካልኝ እንጂ በቃ እኔ ደርሼልሻለሁ አሉ። አሁን ፈጣሪ ረጅም ጤናና እድሜን ይስጥልኝ።
አሜን። እግዚአብሔር ይመስገን። ለእናቴ ያለ ፍቅር፣ ለእናቴ ያለ አክብሮት፣ ለእናቴ ያለ ቦታ በጣም ደስ ይላል። እኔ በጣም በጣም ነው የምወደው እናቱን የሚወድ ሰውና ፈጣሪ ከዚህ የበለጠ አብሮ ከፍ ያርግ ወንድሜ።
አሜን።
ብሩክ ከምን አይነት ጓደኞች ጋር ነው ያደገው? ከምን አይነት ማህበረሰብ ጋር ነው የኖረው የሚለውን ነገር እስቲ ጥቂት ብትነግረኝ።
እኔ ቡታጀራ ማርያም ሰፈር አለና እዛ ነው ያደግኩት። ለቤተ ክርስቲያን ቅርብ ነኝ ምናምን። ጓደኞቼ በጣም ምርጥ ጓደኞች ናቸው። ተናግሬ አላውቅም ስለነሱ። ዛሬ ላወራ። ጓደኞቼ ይህን ቪዲዮ የምታዩት ከሆነ በጣም ወዳችኋለሁ ሁላችሁንም። ልጥቀስ ካልኩ ፍፄ፣ ሙሉቀን፣ ዘሪሁን፣ ኤርሚያስ፣ ሀፒ፣ አረ ብዙ ናቸው እና በጣም ወዳቸዋለሁ። በጣም ምርጥ ናቸው። እኛ ሰፈር ያሉ ሰዎች በጣም የዋህ ሰፈር ነው ማለት የሆነ ነገር ቢቸግር እነሱ ጋር የሆነ ደስ የሚል በቃ አስተዳደግ ነው ያደግነው እና ባህል ሲሆን ተሰብስበን ነው የምናሳልፈው። ሁላችንም የሰፈር ልጆች ሁሉም ቤት ገብቶ ምግብ በልቶ መጥገብ ምናምን ወፍ በቃ አጠግብም እዛ ሁሉም ቤት ግዴታ ነው በቃ የሚመስለን እና ምናምን ይሏ በን በቃ በትሪ አድርገው ለሁላችንም ስለምንሰበሰብ ይሰጡናል እና በቃ አሪፍ አስተዳደግ አሪፍ ሰፈር ነው ያደግኩት 01 ማለት ነው። እና በጣም ብዙ ጓደኞች አሉኝ። ሁላችሁንም ወዳቸዋለሁ በዚህ አጋጣሚ። እና ደግሞ ሁሉም ኳስ ይወዳል። Life ኣችን አሁን እንዳንበላሽም የጠቀምን ነገር አንድ ቸርቹ አብዛኛችን church እንማር ነበረ። ሁለት ደግሞ ኳስ church ፕሮጀክት አለ፣ ፕሮጀክት አለ። ፕሮጀክት ውስጥ ትገባለህ፣ ብዙ ነገር ይደረግልሃል። ልብስ ምን ምን ታውቃለህ፣ የኛ አስተዳደግ አለ። እነሱ ባይኖሩ በቃ የትምህርት ወጪ ተችሎልን ምናምን ምናምን ለቤተሰቦቻችን ይሆናል percent ኡን አቅለውልናል። እና በዚህ አጋጣሚ አመሰግናለሁ። ሁላችንም church ሁላችንም የተለያየ church ነው ያለው ብዙ አለና ሁላችንም እዛ ነው ያደግነው እና በጓደኞቼም በእኔም ስም አመሰግናለሁ በጣም።
ኑሮ በቡታጅራ ምን ይመስላል?
ኑሮ በቡታጀራ በጣም ደስ ይላል። ቡታጀራ ያናል የተካበደ ነው እንደዚህ አይደለም፣ እንደ አዲስ አበባ አይደለም። ቡታጀራ አሪፍ ነው። በጣም ደስ የምትል ሀገር ነው። በጣም ማለት ነው። አሪፍ ለውጥ ላይ ነች። ለኑሮ ተስማሚ ነው። ብዙ ሰው እየገባ ነው። ብቻ እኔ እንጃ ቡታጀራ ትለያለች። የምር የምትገርም ሀገር የምሬን ነው።
ምርጥ ነው።
እግዚአብሔር።
ከ YouTube ውጭ የምትሰራው ስራ አለ እንዴ?
አሁን ላይ የለኝም።
YouTube ነው የምትሰራው?
YouTube ነው የምሰራው።
YouTube እንዴት ጀመርክ?
YouTube በአጋጣሚ ነው የጀመርኩት። ከማርክ ኤፊ ጋር ካወቃቸው ምናልባት ከእነሱ ጋር ነበረ የምሰራው።
ያው በጣም ወዳቸው ጓደኞቼ ናቸው እና ከእነሱ ጋር ብዙውን ጊዜ አሳልፍ ነበረ። ማለት ዩቲዩብም ላይ ሳልገባ በፊት ከካሜራ ጀርባ አንዳንዴ ምናምን አግዛቸው ነበረ ምናምን። እና የሆነ ቀን እንደ አጋጣሚ ትንሽ ከቆየም በኋላ maybe ከአመታት ምናምን በኋላ ሳላስበው ሄለንን አጣላህን ምናምን ብሎ ማርቆስ prank ነው ያደረገኝ አብረው በነበሩ ሰዓት ያኔ ማለት ነው። እና ሄለንን አጣላኝ ብሎ እኔ ደንግጬ ምናምን ደውሎ ኤፍሬም ምናምን ምናምን አለኝ። እየበረርኩ ሄድኩልሽ ምናምን። ከዛ ተጨቃጨቅን። እኔ ምን አድርጌ ምናምን ግራ ገባኝ ታውቃለህ። እዛ ቃሉ አሉና የሆነ ሰዓት ካሜራ ተደብቋል። ምንም አውቀው ነገር የለም። ድንገት ወጡና ዩቲዩብ ያንተ ነው፣ ሰላም በል ቤተሰብን ምናምን ምን አፋጠጡኝ ታውቃለህ። እንዲህ በጣም ደነገጥኩኝ። እንትን ብዬ ነበር እዛ ጋር ምንም አላውቀው ነገር ውስጥ እኔ አዎ እንዴት አጣላኝ ትለኛለህ ምናምን እያለ እየተጣላን ነው በቃ እየጨቃጨቀን ምናምን።
ግራ ገብተዋል።
እዛ ካሜራ ወጣና እንዲህ እንዲህ ነው በቃ ምናምን ለአንተ ነው የተሰራው የቪዲዮ ምናምን አሉኝ። ያ ነው የመጀመሪያ ቪዲዮም ወደዛ የመጣሁትም ወደ ራሴ ቻናል ማለት ነው የመጣሁት እንጂ ለመጀመሪያ ጊዜ ካልተሳሳትኩ የጥምቀት ቪዲዮ ማርክ ዩቲዩብ ላይ ነው የሰራሁት።
የሰራው። ዩቱብን እንዴት አገኘው? የዩቱብ ስራ ምን ይመስላል?
ከሁሉም ነገር በላይ ለአንተ የሚጨነቅልህ በጣም ብዙ ሰው ነው የምታገኘው። እንዲህ social media ላይ ሰራ አብሶ ዩቲዩብ ላይ ይገርመዋል። ቤተሰቡ ላይ ያላቸው እስከማይመስል ድረስ እንዲህ ትላለህ። ለአንተ በጣም ያስቡላል በጣም ማለት ነው። እና በጣም የሚገርም እንትን ነው ዩቲዩብ የምር ከሁሉም ነገር በላይ family ው ይለያል። በጣም ነው የምወዳችሁ በዚህ አጋጣሚ እግዚአብሔርን የሚገርም family ነው ያለን የሚገርም።
ዩቱብ ላይ ምን አይነት ስራዎችን ነው የምትሰራው?
ዩቲዩብ ላይ ያው ጓደኞቼን ታውቃቸዋለህ፣ ሞቤ፣ ሀሰን፣ ኤፋ፣ ሀይሚ፣ ማርቆስ ብዙ ናቸው እና አብርሽ፣ ሩታ ብዙ ናቸው። እና ከነ ሙቪ ጋር በጣም በቃ እንዲህ የ family ነው በቃ እኛ አሁን ጓደኛሞች አልፈናል፣ ከጓደኛም በላይ ሆነናል። እና ከእነሱ ጋር ያው prank ም ስጦታም እየሰጣጠን አለን እስከሆነ ከእነሱ ጋር እንደዚህ አሪፍ አሪፍ ቪዲዮች ነው የምንሰራው።
የእናንተ ቤተሰቦች በተደጋጋሚ ይጽፉልኛል comment ላይም የተለያየ ቦታ ላይ፣ ብሩክና ሀይሚ ምንድን ነው ያላችሁ ጉዳይ?
ሀይሚ እኔ እንጃ የስሟን እንትን ባውቀው ደስ ይለኛል። በቃ እንዴት ልግለጽ፣ በጣም የምትገርም ሰው ነች። የምሬን ነው የምልህ። ማለት አሁን እዚህ ከእኛ ጋር ነች ያለችው ወንድሞቿ ጋር ማለት ነው። ከቡታጅራ ለቂያት ስመጣው ላይ የምር ከፍቶኝ ነበር፣ ደብሮ የምሬን ነው የምልህ።
እንዴት?
እኔ እንጃ አላ አጠገብ ስትሆን ብዙ ነገር ይቀልልሃል። በጣም ትመክረናለች። በቃ የትንሽ ትልቅ ነች። ምን ልበልህ እናቴ ቤት ያለው እስኪመስለኝ ድረስ እሷ ጋር ስትሆን ብዙ ነገር ይቀላል። ጨቅጫቃ ናት ግን በጣም ነው የምወዳት። የምሬን ነው የምልህ ሀይሚ።
ቤተሰቦቻችሁ በተደጋጋሚ ብሩክና ሀይሚ ይጋቡልን፣ ይፋቀሩ፣ ቀለበት እሰርላት፣ በጣም ብዙ ብዙ ነገሮች እያሉ ነው። ለዚህ ነገር ምን ትላለህ?
ቀለበት ከባድ ነገር ነው። By the way ማለት ገብቼበት አላውቅም። ቀልድ አይደለም። አሁን እኔ እንዴ ብዬ ልንገር፣ አሁን ከሀይሚ ጋር የፍቅር ግንኙነት ጀምሬ maybe እድሜያችንም ገና ስለሆነ የሆነ ባትዘልቅ እንትን ነው የሚሆነው። የሆነ አለ እኔ እንጃ ማትዘልቀውን ነገር ባትጀምር ነው የሚሻለው ብዬ ነው ማምነው። እና የሆነ ብታቀርብላት እኮ ደስ ይለኛል ባቀርብላት፣ ግን የሆነ ሰውን መውደድ እና ማፍቀር ይለያያል። By the way ሀይሚን በጣም ነው መውደድ፣ ግን አሁን አፍቅሬያት ባቀርብላት እሺ፣ ግን ደግሞ አሁን ላይ እኔ በጣም ብዙ ህልም ያለኝ ልጅ ነኝ ታውቃለህ። እናቴን መለወጥ እፈልግ ልጅ ነኝ። ግን ቀለበቱ ጋር ይከብዳል።
እዛች ጋር እጅ ፍሬን
ቀለበቱ ጋር ይከብዳል።
እሺ ታዲያ ለቤተሰቦች ምን ትላቸዋለህ?
ምን እላቸዋለሁ? ሁሉም ነገር ፈጣሪ ሲል ነው የሚሆነው አይደለ? ያለ ፈጣሪ ፍቃድ ምንም የሚሆን ነገር የለም እና እኛ ባልነው ነገር ሳይሆን ፈጣሪ ባለው ነገር ነው የሚሆነው። እንደዛም ሊሉን የሚችሉት እኮ ሁለታችን አብረን ስለምናምር ስለሚወድንም ነው። ያው በጣም ብዙ ሰው እንደሚወደን አውቃለሁ፣ በጣም ማለት ነው። እና ብዙ ጊዜ አለ አይደለ እንትን በል ምናምን ይሉኛል። Normal ነገር እኮ ነው ቢባል፣ ግን ደግሞ life ቀልድ አይደለም። ገብቶሃል? ሀይሚን በጣም ብዙ ህልም ያላት ልጅ ነው፣ በጣም ብዙ ማለት ነው። እና እናወራለን ብዙ ነገር እና እንደዚህ አይነት ነገር ውስጥ ከትቻት ነገር ከሚበላሽ የሆነ ፈጣሪ በቃ ያለው ቀን ሊሆን ይችላል። እኔና እሷንም ሊሆን ይችላል እኮ ፈጣሪ የትዳር አጋሪ ሊያረጋት ቢችለው እና እኔ ምንም የማውቀው ነገር የለም። ያው ፈጣሪ ሲሆን ሁሉም ነገር የሚሆነው ማለት ፈልገው።
Wow፣ በጣም ደስ ይላል። ከሀይሚ ጋር እንዴት ተገናኛችሁ?
ከሀይሚ ጋር መጀመሪያ የአብርሽ ቀለበት ፕሮግራም ላይ ነው ማለት በስርዓት ቪዲዮ ላይ የገባ ነው ይመስለኛል። እዛ ቪዲዮ ላይ መጨረሻ አካባቢ እኔ ቁጭ ብላ እሷ በደንብ አትበላ ምናምን ነገር ሳያት እና በትልቁ ጠቅልዬ ሳጎርሳት ቪዲዮ ተይዟል እና ቪዲዮ ተጭኖ እሱን ቪዲዮ ቆርጠው ቲክቶክ ላይ ምናምን ጭነውታል። እና ከዛ በቃ ሀይሚና ብሩክ ካልተጣመሩ ተባለ በቪዲዮ ማለት ነው። እና በቃ በጣም ብዙ በዛ። እዛ እያለን የሙቪ ኢፍጣር ፕሮግራም አዘጋጅቶ ጠርቶን ነበር ምናምን፣ እዛም ላይ አብረን ነበር ቁጭ ያልነው ምናምን እና በቃ እዛ ለመቀራረብ ተሞካከርን፣ እያወራን ነበረ እና ያ ቀን ወደዋለሁ፣ የምሬን ነው። ከዛም በፊትም ተናግሬያለሁ። መጀመሪያ ያጎረስኳት ቀን እንደ ሀይሚ አይነት ሰው አታገኝም። በቤተሰብንም አመሰግናለሁ በዚህ አጋጣሚ። Maybe ከሀይሚ ጋር ቪዲዮ ላልሰራ እችል ነበር፣ ትንሽ አይናፋርኝ እና ከሴት ጋር ምናምን ማለት በጣም የምቀርበው ሰው ካሉ ከቀረብከኝ ነው እኔ በስርዓት ማውራክ እና ከሀይሚ ጋር እንደ ቀልድ ተቀራረብን በዛ ቪዲዮ። ከዛ ዊናና ሙቪ፣ ዊና የሚባል ምርጥ ጓደኛ አለኝ፣ ቡታጀራ ነው ያለው፣ መቶ ነበር በቅርቡ። ዊናና ሙቪ አውርተው ነው መሰለኝ እና እኔ ቤት ካሜራ ደቅኖ ምናምን ምናምን ጠሩኝ እኔ እና ፈልገናል ምናምን አለኝ። ምንድን ነው አንነግርም፣ እንግዳ አለ ምናምን አለኝ። በጣም የዛ ሰዓት ሙቢም ጋር ዊናም ጋር ሁሉም ጋር comment በዝቷል። ሀይሚና ብሩክ አንድ ላይ ካልመጡ ምን ማለት ነው? ከዛ ለካ እንግዳዋ ማነች? ሀይሚ ነች። ከዛ የሆነ ያለ የዛ ሰዓት አወራን አብረን እንደምንሰራ ምናምን አብረን እንደምንሆን ከእሷ ጋር እና እንደ ቀልድ እንደዛ ብለን በቃ እናት የሆነች ልጅ አገኘሁ አትልም። የምር የምትገርም ልጅ ነች። ይህን ቪዲዮ ስታይ በጣም ወድሻለሁ ሀይሚዬ፣ የምሬን ነው።
ምን?
ወድሻለሁ ነው ያልኩት። የምር በጣም የምትገርም ልጅ ነች። የምሬን ነው የምልህ። Maybe ከካሜራ ጀርባ ያስተዋውቃሉ። አግኝታት አታውቅም እንዴ?
እኔ አግኝቻት አላውቅም። እንደውም እኔ ላይ በጣም በተደጋጋሚ comment ብሩክና ሀይሚን አቅርብልን፣ ብሩክና ሀይሚን አቅርብልን እና ሀይሚን ማግኘት አልቻልኩም በተለያዩ ሁኔታዎች እና አንተን አገኘሁህ። እንግዲህ ፈጣሪ ከፈቀደ በቀጣይ ይዘንላችሁ እንቀርባለን እዚሁ ጋር።
አይ ያገናኛሉ፣ ችግር የለውም። የምር ስታያት በቃ ምን ልበል ሩሩ ልጅ ነች። በጣም የምትገርም ልጅ ነች።
እሺ፣ ሁለተኛ ጓደኞች አብረህ የምትኖራቸው ሙቢና ሀሰን። ሙባረክ ምን አይነት ባህሪ ነው ያለው?
ኧረ ተው፣ እኔ ልተኛ አልቻልኩም። እነሱ ይመጣ። ኧረ በእናትህ ባይገርምህ ማለት ነው የሆነን ሰው አብሮ አሁን የኛ አብሮ መኖር ብዙ ነገራችን እንትን እንዲል ነው እንዲስተካከል ነው ያደረገው። በጣም ግልጽ ነን፣ አንደባበቅም፣ አያስተኙም ሁላ በቃ ትላፋለህ፣ ትለፈልፋለህ፣ የሆነ ነገር ይመሻል፣ 8 ሰዓት ምናምን ይደርሳል። እና በጣም የሚገርም family በቃ ቤተሰብ ነው ያለ። አንዱ ምግብ ሲሰራ፣ አንዱ የሆነ ነገር ሲያጥብ፣ አንዱ የሆነ አላ ፍቅር ያለው አኗኗር ነው የምንኖረው።
በባለፈው ቪዲዮ ሙባረክ ብሩክ ነጭናጫ ነው ጠዋት ሲነሳ ብሎኛል።
ኧረ እኔ አይደለም፣ ስሜን አጥፍታል እንዴ? ኧረ አይደለም፣ ራሱ ነው ነጭናጫ ባይሆን አዛ አድርጎኛል። በእናትህ ብቻ እሺ ይሁንለት፣ እኔ አልናገርም። ገመና ገበናዬ ነው ብለን እየኖርን መጥተህ ተናገርክ አይደል?
ሀሰንስ ምን አይነት ባህሪ ነው ያለው?
ሀሰን አዝግ ነው። አዝግ ሰው ታውቃለህ? ሙቢም አዝግ ነው። ሁለቱ ካሉ በቃ ሲጀመር አንከፋም፣ አንደበርም። እንዲህ ብዬ ልንገርህ፣ life ኤን ነው የሚያሳምሩልክ። ሙቢም ሀሰንም በህይወቴ ስላሉ ደስተኛ ነኝ እኔ። የምሬ ነው የምልሽ። በቃ አላ እንዳልጨነቅ ምናምን ምናምን የሆነ ትከዘ ብለው ሲያዩ ምን ሆናል በቃ መጥተው ይበጠብጠዋል ነው እኮ መፍትሄ አይሰጡም በለው ሳትፈልግ ነገሩን ትረሳዋለህ። እና ደስ ይላል የጓደኝነት life ምናምን በጣም ባልለያቸው። አሁን እኔ እነሱ አግብተው ሲለዩኝ ካገቡ እኔ እንጃ ካገቡ ራሱ
አንተ እንዳትለያቸው አግብተህ።
ኧረ እኔ ገና ነኝ። ገና ብዙ ያቀርኩት ነገር አለ። እንደነገርኩ ነው አላ ገና ገና መንገዴን ጀምሬያለሁ ነው እና በቃ እነሱ ግን ካገቡ ይገርመኛል። የምር ግን ኧረ አያገቡም፣ አያገቡ።
ሀሰን የሚያገባ ይመስልሃል?
እኔ ነኝ እንጃ እንደውም እንዲያገቡ ሳልላችኋለሁ ቤተክርስቲያን ሄጄ።
የላቸውም እንደዚህ ፍቅረኛ ምናምን በዙሪያቸው ላይ እስኪ ሚስጥር እናውጣ፣ ሀሰንን የጠበሳት ምናምን የሚጀናጀናት ምናምን?
የለም።
ምንም?
ሁለቱም ጋር የለም።
ሙቤ ጋርም?
ሙቤም ጋር የለም።
እንግዲህ ያው እኔ አሁን በዚህ በተመልካቾቼ ፊት ለፊት ነው የምልህ፣ በቀጣይ ሀይሚና አንተ እዚህ ጋር እንደምትቀርቡ promise ካልገባው በባለፈው 1000 comment ነው ሀይሚና ብሩክ ይቅረቡ የምትሉ ብሎ 2000 ምናምን like አለ። ስለዚህ በቀጣይ promise ትገባልናል።
ሀይሚን ይዤ ልመጣ?
ሀይሚን አስተዋውቀኸኝ ይዘህልኝ ልትመጣ።
አዎ፣ no፣ ችግር የለውም። ኧረ
ካልገባህ
ችግር የለውም። ኧረ ኧረ እሺ እምቢ አትለኝም።
ሰምታችኋል።
የምሬን ነው።
ጨርሻለሁ። የእናንተን ሀሳብ አስተላልፍ ያለው።
ኧረ ኡ፣
ሰሞኑን አንድ መረጃ፣ ያው የሚዲያ ሰው ስትሆን መረጃ ወደ አንተ ይመጣልና አንድ መረጃ ደርሶኛል።
ምንድን ነው?
ብሩክ አብዛኛውን ጊዜ ስልክ በማውራት ነው ጊዜው የሚያጠፋው።
ኧረ
የሚያወራውም ደግሞ ከሴት ጋር ነው።
ኧረ መሆኑን ኧረ ተሳስተሃል የምር።
ይሄ እንግዲህ አብሮ ካለ ከምታውቀው ከሚያውቅህ ሰው ነው የደረሰኝና ከማን ጋር ነው የሚያወራው? ብሩክ ፍቅረኛ አለው ተብያለሁ።
ጭራሽ ኧረ አትሰማም አይደል? የምር አይልህም። ማንም ሰው አይልህም።
እርግጠኛ ነህ?
ኧረ አዎ። ማን እኔ እርግጠኛ ነኝ እንዴ።
እርግጠኛ ነህ? ፍቅረኛ የለህም?
ፍቅረኛ ጭራሽ ኧረ የለኝም እንዴ።
እሺ፣ ካለው ሰው እንስማ።
ይቻላል።
እሺ፣ እባክህን ያልከው ሰው ወደ መድረክ ናልን፣ አጨብጭበን እንቀበለው።
እሺ የምር ነው እንዴ?
ሰላም ሰላም ቤተሰብ።
ምንድን ነው mood የምትይዙ? ስለምን ሴት ነው ያወራው?
አይደለም። አይ ቆይ፣ እሱን ነገር እኔ ልንገርህ። ባለፈው ስለ ብሩክ እየጠየቁ ነበረ፣ እኔ ፕሮግራም ላይ አቀርበዋለሁ ምናምን ብዬ ማለት ነው። እና የዛኔ ምን ነበር ያልከኝ? አንዳንድ ነገሮችን አውርተናል ስለ ሀይሚም፣ እንዲሁም ደግሞ አሁን እየሰራው ስላለ ስራ ምናምን አውርተኸኝ ነበር። ብዙ ጊዜ የሚያሳልፈው በተለይ ሌሊት ስልክ በር እየከፈተ እየወጣ ላይ terrace ላይ ስልክ በማውራት ነው ጊዜው የሚያሳልፍ ምናምን ብለኸኛል። እና
Live ያልገባን ቀን ምናምን አቢሶ እዚህ ከመጣን በኋላ ብዙ ጊዜ ስልክ ያወራል።
እኮ ያንን
እግዚአብሔር ስለምንድን ነው
ግን እዚህ ከመጣን በኋላ ነው የጀመረው።
እዚህ ከመጣን በኋላ ነው የጀመረው።
አዲስ አበባ ከመጣን በኋላ ረጅም ሰዓት።
እሺ ስለማን ነው የማወራው? ቆይ ፍቅረኛ
እና ደግሞ እንደሚወዳት ነግረኸኛል። I think።
አረ አዎ፣ በጣም ነው እንጂ የሚወዳት።
በጣም ይወዳታል።
አዎ።
ስለምን አረ በእግዚአብሔር አንተ
እሱ ራሱ አረ አይክድም ድንገት።
ምን ኧረ ምን
አይክድም።
መቼም ሚዲያውን አይቶ ምናምን አይደለም አንተ አይደለም እሺ።
ይሄ ራሱ ሀሰን አይደለም። አንተ ምንድን ነው የምታወራው እንዴ?
እንዴ ስልክ አታወራም እንዴ?
አወራለሁ እና ፍቅረኛዬን ነው የማወራው።
ምንድን ነው የምትፈልገው?
ልክ ነህ ማለት ነው። ስለዚህ
ፍቅረኛዬን አይደለም ማን የማወራው?
አሁን የሆነ ጥያቄው ከሆነ ስልክ ያወራል ነው፣ ያው ስልክ ያወራል።
ጊዜውን በምን ያሳልፋል አልኩት። ጊዜውን በምን ያሳልፋል ስለው ረጅም ጊዜው የሚያሳልፈው በተለይ ማታ ሲመሻሽ ከ3 ሰዓት በኋላ ምናምን
እንዲሁም እንዳንረብሸው ብሎ ነው ውጭ እየወጣ የሚያወራው።
ውጭ Terrace ላይ ወጥቶ ነው የሚያወራው። እና እኔ ደግሞ ያንን ነገር ያው ዞሮ ዞሮ ብዙ ጊዜ ሰው
ብርድ
አንተ እኮ አሊ ይቅርታ ያወራኸኝ ፍቅረኛ ነው የሚያወራው ብሎ ነው የነገረኝ ነው ያልኩህ።
እንደዛ ነው።
እኮ እኔ እኮ ያልኩት በጣም የሚወደውን ሰው ነው የሚያወራው ብያለሁ።
እኮ እኔ
እና እንዳንረብሸው ሁላ ውጭ ወጥቶ ነው ስልክ የሚያወራው።
እሱማ ልክ እኮ ነው በጣም።
እኮ ታዲያ የሰው ልጅ ደግሞ እኔ አሁን ለምሳሌ ከእናንተ ተደብቄ ስልክ ማወራ ከሆነ ወይ ሚስቴ ነው የሚሆነው።
ለአንተ አስፈላጊ ሰው ነው ማለት ነው ያ
አዎ፣ የኔ አስፈላጊ ሰው ነው።
ስልክ እኮ አወራለሁ። በጣም የምወደውን ሰው ነው የማወራው። ወጥቼ የማወራው እንዳረብሻቸው የሆነ ረጋ ዘና ብዬ እንዳወራ ነው እንጂ ፍቅረኛዬን አይደለም።
እና እሷን ነው የሚያወራው። Almost የሚወዳት ካልክ ሴት ናት ማለት ነው።
አዎ እሱማ ሴት ናት እንዴ።
አዎ ሴት ነው እኮ የማወራው አሊ። ግን
እኔ ነው እንደ ግራ ግራ የምታጋቡኝ።
ግልጽ ላድርግልህ፣ ስልክ የሚያወራው ሴት ነው፣ ሴትን ነው የሚያወራው።
እሺ ማን ናት? ብሩክ የሚያወራት ሴት ለሊት ላይ የተደበቀ ማን ናት?
ብሩክ የሚያወራት ያው እናታችንን ነው፣ ሙሺን ነው የሚያወራው። ሌላ አዲስ ነገር የለም።
ጠላ ሲያስጠላ ችግር መረበሽ ይወዳል። ነግሬሃለሁ እኮ።
ይሄንን የነገርከኝ ደግሞ እኮ serious አድርጎ እኮ ነው ብሩክ እንደዚህ እንደዚህ።
አይ እንዲህ አካብጄ ካልነገርኩህ አንተም አታምነኝም። እና ምን ልበልህ፣ ደስ ይለኝ ነበረ እኔ ፍቅረኛው ቢያወራ።
አንተ ለምን አታወራም ሀሰን? አንተ አውራ እንጂ።
እኔ
መቼም አያገቡም ብዬዋለሁ። ለእኔ በአንተ ፊት ልናገር፣ መቼም አያገቡም እነዚህ ልጆች።
መቼም አያገቡም።
እናገባለን።
ምን?
ኳስ ፔናልቲ ከተሰጠ።
ሀሰን ወደ አንተ ልምጣና በመጀመሪያ እንኳን ደህና መጣ።
እንኳን ደህና ቆየ።
እንዴ ስንት ይመጣል? መጥ ቆየ እኮ ከመጣ።
እስኪ ራስህን አስተዋውቀን ለእኔም ለቤተሰቦች ነው።
እሺ፣ ሀሰን ሙስጠፋ እባላለሁ። የሙስጠፋ ልጅ ነኝ።
ሀሰን፣ እንዴት ነው አስተዳደግ ምን ይመስላል? በቤተሰብ ውስጥ የነበረ እድገት ከእናትህ ከአባትህ ምን ይመስል ነበር? ከትምህርት ቤት?
እኔ እድገቴ፣ እኔ የተወለድኩት ሻኪሶ ነው፣ ኦሮሚያ ክልል ነው፣ በጉጂ ዞን ሻኪሶ ወይንም መጋዶ የምትባል ከተማ እና እስከ 10 ዓመቴ እስከ 11 ዓመቴ ምናምን እዛ ነው የኖርኩት። ከዛ በኋላ ወደ ቡታጅራ የመጣሁት። እናት አባት ላልከው ደግሞ እናቴም አባቴም የድዋ ሰዎች ናቸው። Father እንዲህ በእንትን የሚታወቅ ሰው ነው። ዳዋ የሚባል ነገር አለ በእኛ ሃይማኖት፣ የዳዋ ሰው ነው። Mother ም የሆነ ነገር ምናምን ስትላት በቃ አላህ ያውቃል ምናምን ነው የምትልህ። ምን አይነት ሰው ናቸው ሰላልክ
በዱዓ ነው ያለ ነው።
ከእነሱ ጋር በዱዓ።
በዱዓ ነው የምንኖረው።
በጣም ደስ ይላል። ከእነሱ ጋር የነበረ ግንኙነት፣ ከእናትህ ጋር ከአባትህ ጋር የነበረ ግንኙነት ምን ይመስላል?
ከእናቴ ጋርና ከአባቴ ጋር አባቴ በጣም እንትን ሰው ነው፣ የዱዓ ሰው ስለሆነ ብዙም እንዲህ አናገኘውም። እኔ ብዙም አላገኘውም። ቤት ወይ ደግሞ መስጊድ ነው የሚሆነው። እናቴ ደግሞ ነጋዴ ነበረች። አሁን ላይ ደግሞ ያው ቤት ነው ያለችው። ያው ቤት ናት ስል ደግሞ አርጅታ ምናምን ገና ገና ልጅ ናት፣ የኔ እኩያ ናት ማለት ይቻላል።
አንተ እኮ አርጅተሃል ጓደኛዬ፣ ይቅርታ አርጅተሃል እኮ አንተ።
ከእናትህ ጋር የነበረ connection ምን ይመስል ነበር?
ከእናቴ ጋር ቢያንስ ብያለሁ፣ ለትምህርት እነሱ እዛ ነበሩ፣ ብዙ አመት ነው የኖሩት እና እኔ ለትምህርት ወደ ቡታጅራ ነበር የላኩኝ። እነሱ ሀገራቸው የቡታጅራ ሰዎች ናቸው። ለትምህርት ነው የላኩኝ። ከዛ እኔ ብዙ ጊዜ ከእነሱ ጋር አልኖርኩም ማለት ይቻላል። ቢያንስ እስከ 11 ዓመቴ ብኖር ከእነሱ ጋር፣ ከዛ በላይ ብሎን ከእነሱ ጋር አልኖርኩም።
ብዙ ጊዜ ከማን ጋር ነበር የምታሳልፈው?
ከወንድሞቼ ጋር፣ ወንድምና አንድ ጓደኛ አለኝ ኢባ የሚባል፣ ኢብራሂም የሚባል ወንድሜ ልበል ወይንም ሁለተኛ አባቴ፣ ከእሱ ጋር ነው ብዙ ጊዜ የኖርኩት። አሉ ከኔ ጋር የኔ ታላላቆች ሁለት አሉ፣ አንድ እህት አለች። ከነሱ ጋር ነው ለትምህርት። ከዛ የተሻለ ትምህርት ቤት ትሄዳለህ። አሁን እኛ ከነበርንበት ኦሮምኛ ነው እና ግዴታ ደግሞ ሁሉንም ቋንቋ መማር ስለነበረብን ነበር ወደ ቡታጅራ የሄድነው የዛኔ።
ባይገርምሽ አልዬ፣ ኢባ ማለት የሚገርም ሰው ነው። የምሬን ነው። እኔ ሀሰንን ያኔ በደንብ ሳላውቀው በፊት በቃ serious ወንድሙ ምናምን ነው ይመስለኝ። የምሬን ነው የምልህ። ኢባ የኔ ትንሽ ከኛ ጋር PlayStation ስንጫወት ምናምን ስናመሽ በቃ ኢባ ደወለ ሲል እር ወደ ቤት በጣም እኔ ወንድሙ ነበር የሚመስለኝ በጣም እስክቀርበው ድረስ ማለት ነው። እና ኢባ የሚገርም ሰው ነው። ኢባ ዮኒ እኔ እንጃ አላውቅም።
ጓደኞቼ የሆነው ግን ምን ልበል ከወንድሞቼ እኩል ናቸው። ይባ ደግሞ ኧረ እኔ አላውቅም።
በጣም ነው የሚወደው ኢባ ነው።
በጣም ነው የምወደው።
ወደ ሚዲያው እንዴት ገባ?
እኔ ሹፌር ነበርኩ። የድርጅት መኪና ነበር የምነዳው እና ሁሌ ጠዋት እወጣለሁ፣ ማታ ነው የምመጣው ስራ ወጥቼ ማለት ነው። አንገናኝም። እነሱ ደግሞ ሚዲያ ላይ ነበሩ። በቃ እሱን ያስቱኝ ማለት ይቻላል። ሹፍርናውን እና ማዘርም አትወድም ተሽከርካሪ የሚባል ነገር። እኔ ያው ብዙ እናቶች አይወዱም መኪና ምናምን ይፈራሉ። አትወድም፣ በጣም ነው የምትናገረኝ። እኔ ምንም ነገር ይቅርብኝ፣ በቃ ቤት ቁጭ ብለህ ብላ ውጣ ነው የምትለኝ።
እኔም ሰላሜን ያገኘሁት አምሽቶ 2 ሰዓት ይመጣና ቤት መቶ ያንኳኳን እና ወጣ እርጥብ እንብላ ይለኛል።
ይህን ጎረምሳ
ይዞኝ በመኪና መሰልችቶኝ ነበር።
ብሩክ፣ ለሀሰን ያለን የጓደኝነት ፍቅር ግለጽለት እስኪ።
አዲስ አበባ ልገባ ነው ስለው ግደለኝ ብቻዬን አልሆንም ነው ያለኝ። እና ተነስቶ ከኔ ጋር በቃ ልብሱንም በነገ ነው ከነገ ወዲያ ነው የመጣለት። ተነስቶ መጣ አብሮኝ ነው እሺ ና በቃ እዚህ ወንድሞቼን ቤተሰቤን የተኩልኝ እነሱ ናቸው አብሮኝ ያሉ እና በጣም ነው የምወዳቸው የምር። Thank you አባቴ ከኔ ጋር እንደዚህ ከእናት ቤት ወጥቶ ኑሮ አብረኝ ስለሆንክ አመሰግናለሁ አባቴ።
ምን አይነት ገጠመኝ አላችሁ?
Game ነበር የሆነ ቀን አብረን ያየነው። እሱም ኤፍሬምም የአርሰናል ደጋፊዎች ናቸው እና ማንቸስተር ዋንጫ በልቶ ነው፣ FA Cup ነው እና አብረን አይተን እኔ በጣም ደስተኛ ነኝ የዛን ቀን። ኳስ የምናይበትን ቤት በአንድ እግር ያቆምኩት በቃ እንዴት እንደምገልጽልህ አላውቅም። ከዛ የመኪና ነበር፣ የቤት መኪና ማለት ነው፣ ስራ የምሰራበት ያልኩ መኪና አለ። እሱም በረንዳ ላይ አቁሜ ነው ኳስ ማየው። ስወጣ የመኪና ጎማ ተኝቷል። እንዲህ ምን አይነት በቀል ነው!
እና እዛ ሞራል ላይ ስለነበርኩኝ እስካሁን አላመኑም። እሱም የሆነ ኤፍሬም
የኤፍሬም ስራ ነው፣ የእኔ ስራ አይደለም።
ስንቱን ያተነፈሱት?
አንዱ አንድ ከባድ ነው። ማታ ላይ አስበው መሽቶ ጎማ መታገል ማለት ተሸኩኝ እኔ ወደ ቤት።
የሆነ ቀን ራሱ ማረሳው አርሰናል ከማንቸስተር የምር እየጫወታ አርሰናል ከማንቸስተር ቀድሞ ካልተሳሳትኩ ራሽፎርድ መሰለኝ የሚገርም ጎል ከተተ። ልብሱን አውልቆ የማንቸስተርን ልብስ አምጥቶ ሰቀለ ፊት ለፊት እንዲህ እንዲህ እያለ።
እሺ።
ያሸነፈው አርሰናል ሆነ። የለም ሀሰን የት እንደገባ አጣሁት። እግዚአብሔርን ጠፋብኝ።
በዙብኝ። ትንሽ ነበር።
ለቆ ሮጠ መሰለኝ።
እዛ ቤት ጀመር አርሰናል ደጋፊ ይበዛል። እዛ ኳስ የምናይበት ቤት እኔ ደግሞ እነሱን ብዬ ነው የሚሄደው። የተለያየ ኳስ ቤት አለ፣ ማንቸስተር ይበዛበት፣ አርሰናል የሚበዛበት ደጋፊ። እኔ እነሱን ብዬ ነው የሄድኩት። ከዛ ልክ ያልጠበቀ ውጤት ነው ሲቀለበስ የለውም። እኔ ብዙ ናቸው እንዴ ከበቡኝ።
የት
በጣም ብዙ ናቸውና እኔ የለውም ሄጃለሁ።
ያናደደኝ እኮ ወንበር ላይ ወጥቶ
ጎሉ ሲገባ ማሊያውን እንደዚህ ነው ያዝኩት።
ወንበር ላይ ወጥቶ ፊት ለፊት ልብሱን አውልቆ እንዲህ ሰቀለ።
ድፍረቴን አስበው።
እልህ ገባን ሁላችንም ማለት ነው።
እኔ እንዴት እንደማየው ታውቃለህ?
ጨዋታው ሲያልቅ የለም።
እሱም የዛኔ የነበረኝ ሞራል ነው የምልህ። ልክ ጎሉ ሲገባ አንድ አንበሳ ብዙ ጅብ ብለህ ግለጽ።
እሺ ጅብ አልከኝ። ታየ እኮ ጅብ።
ሞራሌ ነው እኮ ያልኩህ። እኔ team ኦቹ ሳይሆን የዛኔ ነገረ ስራዬ ነው የምልህ፣ confidence ነው።
እሺ ወደ ሀሳባችሁ ልመልሳችሁና ሀሰንና ብሩክ አሁን ላይ ሁለታችሁም የሚዲያ ሰዎች ናችሁ። ዩቱብ ላይ ነው የምትንቀሳቀሱትና በዩቱብ ከእናንተ ምን እንጠብቅ?
በጣም ብዙ ነገር መስራት እንፈልጋለን ሁላችንም። ምክንያቱም ለመለወጥ ነው እዚህ ሀገር የመጣ ነው ምናምን ነገር እና ሁላችንም እየጣርን ነው። ባይገርም የምሬን ነው የምልህ። ሁሉም በቃ የየራሱ ህልም ላይ እየተሯራጠ ነው፣ እየተጋገዝን ነው፣ ተያይዘናል እና በፈጣሪ ያለው ነው በቃ ፈጣሪ እሱ ይርዳንና ሁሉም የራሱ ህልም አለው። በቃ ህልማችን ማሳካት ነው የምንፈልገው።
እንታገላለን።
አንዳንድ ነገሮች እየሞከርን እየወደቀብን ምናምን ነገር ነው እና እናሳካዋለን።
ይስተካከላል።
አዎ በዱዓ ነው።
በዱዓ ነው።
በመጨረሻ ማለት የምትፈልጉት ነገር ካለ፣ ማመስገን የምትፈልጉት አካል ካለ እድሉ ልስጣችሁ።
በቅድሚያ ፈጣሪ ለዚህ ላደረሰኝ ለድንግል ማርያም ልጅ ለማርያም በቃ በጣም ክብር ምስጋና ይገባቸው። የምሬን ነው የምልህ እና ሲቀጥል ቤተሰቦችን በጣም ነው የምወዳቸው። በጣም እግዚአብሔርን በቃ ያለውን በልት ምናምን ያደግነው እና በጣም ደስ የሚል family ነው። በጣም ነው የምወዳቸው። ለዚህም አሉ ጓደኞቼ በጣም በጣም እወዳቸዋለሁ። ሁሉም በእኔ ዙሪያ ያለ የሰፈሮቼ ልጆች ሁላችሁ ነው። አብሶ ስለ ሰፈሬ ልጆች አውርቼ አላውቅም እና ቅሪ ላይ ነበረ እንዴት እስካሁን የምሬን ነው የምልህ እና ሁላችሁም ፈጣሪ ትልቅ ቦታ አድርሷችሁ ሁላችሁንም ማየት ያብቃኝ። እኔ ህይወት ላይ አብዛኛው ሰው ተጽዕኖ አለው። እኔ ህይወት ላይ ክፉ ቦታ እንዳልውል የሚያደርገኝ ምናምን ብዙ ሰው አለ። የአክስቶቼ ልጆች ምናምን ሁላችሁንም በጣም ወዳችኋለሁ። እኔ የቀረውን ይሙላበት ፈጣሪ። ያልጠራኋችሁም ካላችሁ ሁላችሁንም ወዳችኋለሁ። በቃ።
እሺ ሀሰን፣ በመጨረሻ ማለት የምትፈልገው ነገር ካለ?
እኔ ደግሞ ፍርዲ እህት አለችኝ ብያለሁ እና በጣም ነው የምወድሽ ፍርዲ። አላህ ለቤትሽ ያብቃሽ።
አሜን። ውጭ ነው ያለችው።
ውጭ ነው ያለችው እና ፍርድዬ እወድሻለሁ። አንድ እህት ነው ያለኝ፣ ለዛ ነው ብዙ ወንድሞች አሉኝ፣ አንድ እህት አለችኝ። ያው ወንዶቹ ያው ወንድ ናቸው፣ ሴት ስትሆን ደግሞ እንትን ትላለች። ፍርድዬ እወድሻለሁ። ሌላ በቃ እናትና አባቴን አላህ ብዙ ዓመት ያኑርልኝ። ሁሉንም ይህንንም ጎረምሳውንም ብዙ ዓመት ያኑርልኝ ያኑረን። አልሐምዱሊላህ እላለሁ ለዚህ ላበቃኝ ፈጣሪ። ምንም አይደለም። ሌላ አመሰግናለሁ።
እኔም እዚህ ድረስ አክብራችሁ ስለመጣችሁ ሁለታችሁንም በጣም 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 በእኔም በመዳኔ ስም አመሰግናችኋለሁ። ውድ የመዳኔ ቲቪ ተከታታዮች ጋቢ ሾው ፕሮግራማችን በዚህ ተጠናቋል። በቀጣይ ሳምንት በአዲስ እንግዳ እስከምንገናኝ subscribe አድርጉት። Subscribe።
የእኛ ቤተሰብ በዚህ አጋጣሚ ብዙ ነው የሚመጡት እርግጠኛ ነኝ።
እዚሁ አይደሉ?
እና በዚህ አጋጣሚ ሁላችሁም በቃ ወንድማችን ቤተሰብ አድርጉት። በቃ በኋላ ያው ከእነሱ ውጭ ወደ ውጭ ነው የምትለው ይሻላል እሱ የምር።
ኧረ ያስብለኛል።
እና የኛ family ዎች በዚህ አጋጣሚ subscribe እያደረጋችሁት ቤተሰቡ ሁላችሁ አይደል?
እንግዲህ
ያላረጋችሁት ካላችሁ
ያላረጋችሁ ይኖራሉ። የብሩክ፣ የሐሰን እንዲሁም የሙሉ team ኡ ቤተሰቦች።
የሙሉ የእኛ team።
እንግዲህ ወዳችኋል። አሁን ቀጣይ ደግሞ የኔም የእነሱም team ብዬ የማወራበት ጊዜ ደርሰናል።
አለ። በጣም ብዙ አሳፍረውንም አያውቁም። በየሄድንበት ይሆናላ የሆነ ቤት ብንገባ ሁሉም ይመጣሉ። በዚህ አጋጣሚ አመሰግናለሁ በጣም እዚህ አክብረ የወዴን እንዳወራ አውርቼ አላውቅም ስለ እናቴ ስራ ምናምን እና በጣም አመሰግናለሁ። የምር ቢያንስ በቃ ይውጣልኝ ብዬ ነው። በጣም thank you የምር ወንድሜ አክብረህ ስለጠራኸን እዚህ ድረስ።
እኔ በጣም ነው የማመሰግነው ጓደኞቼ።